ምክንያቱም ቅዝቃዜው ራሳችሁን እንዳያሳምማችሁ ማለት ነው። እንግዲህ እንደምታዩት ርዝመቱን ብዛቱም እያያችሁት ነው። ይሄ ሽበት ራሱ እንዳታወጡ የሽበት የማውጫ እንትኑን ያዘገይላችኋልና በጣም ምርጥ የሆነ treatment ነው። ፀጉራችሁን ከመታጠባችሁ በፊት እንደዚህ እያደረጋችሁ በዚህ መልኩ treatment ሰጥታችሁ ለፀጉራችሁን ተንከባክባችሁ በምትታጠቡ ሰዓት የፀጉራችሁ ርዝመቱም ሆነ ካዳረስኩት በኋላ እንግዲህ ማሳጅ እንደምታዩት ማሳጅ ቢያንስ ከ5 እስከ 10 ደቂቃ በደንብ አድርጋችሁ ማሳጅ አድርጉት። በዛ ደግሞ steam እንዲሆንላችሁ
ማሳደግ እንዲሁም ደግሞ ፀጉራችሁን በጣም የሚያሳምረው፣ በዛ ላይ ደግሞ ፀጉራችሁን ወፍራም እንዲሆን ያደርግላችኋል እና በጣም አሪፍ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬም እንደተለመደው አዲስ ቪዲዮ መጥቻለሁ። ፀጉራችሁ የሚያያዝባችሁ፣ ፀጉራችሁን ለማሳደግ እንዲሁም ደግሞ ፀጉራችሁን ለማለስለስ እና ወዙን ለማሳመር እንዲሁም ደግሞ የፀጉራችሁን ስር የሚያጠነክርላችሁ፣ ፀጉራችሁን በጣም የሚያፍታታላችሁ ልክ እንደ conditioner የሆነ ምርጥ treatment ነው እንግዲህ ማሳያችሁ። እዚህ ጋር አንድ ማንኪያ የጥብስ ቅጠልና አንድ 15 ፍሬ የሚሆኑ የቁርንፍድ ፍሬ እንዲሁም ደግሞ ሁለት የሾርባ ማንኪያ ተልባ ተጠቅሜያለሁኝ ማለት ነው። እዚህ ጋር ውሃ ስትጠቀሙ ማለት ነው በዛ ማድረግ አለባችሁ። ምክንያቱም በሚፈላ ሰዓት ስለሚያንስ፣ በዛ ላይ ደግሞ ጄሉ እንደ ፀጉራችሁ ብዛት ማለት ነው። እኔ ፀጉሬ ብዙ ስለሆነ ብዙም ጄል ስለሚፈልግ ውሃ ከ1 ሊትር ቢያንስ 800 ሚሊ የሚባለው እንደዛ ነው ያደረግኩበት። ምክንያቱም በጣም ብዙ ነው ፀጉሬ ማለት ነው። በደንብ አድርጎ እንዲያዳርስልኝ ስለፈለኩኝ እንደዚህ አድርጌ እንግዲህ እሳቱን አነስተኛ አድርጌ በዚህ መልኩ እሳት ላይ አደርገዋለሁ ማለት ነው። ጄሉ እንዳያልቅብኝ እሳቱን ማብዛት የለብኝም ማለት ነው። በዚህ መልኩ እሳቱ በጣም ትንሽ እየሆነ ቢያንስ እስከ 40 ደቂቃ ጄሉ እስከሚወጣ ድረስ ሊቆይባችሁ ይችላል ማለት ነው። እንደምታዩት እንግዲህ በዚህ መልኩ ውፍር ብሎልኛል። አሁን ላይ ተልባ ብዙ ጊዜ ስታጠሉ ወይም ስትጠቀሙ ማለት ነው በትኩሱ ማጥለል አለባችሁ። አለዛ ምንድነው ከዚህ ከተልባው እንዲሁም ደግሞ ከጥብስ ቅጠሉ ጄሉ በሚወፍር ሰዓት ስለሚያያዝና ስለሚጠባበቅ ስለማይለያይላችሁ በትኩሱ በዚህ መልኩ አጥሉት ወይም ደግሞ ለዩት ማለት ነው። እንግዲህ እንደምታዩት ይሄን የመሰለ ጄል ወጥቶልኛል። እንግዲህ በመቀጠል የማደርግበት ከዚህ በፊት ዳክስ ጭቃ ቅባት ነበረኝ፣ ፈሳሽ ቅባት ማንኛውንም የምትጠቀሙትን ማድረግ ትችላላችሁ። ግማሽ የሾርባ ማንኪያ የሚሆን ዳክስ እና እንዲሁም ደግሞ የ castor ወይም ደግሞ የጉሎ እሱን ደግሞ ትንሽዬ ተጠቅሜያለሁ። በብዛት አልተጠቀምኩም። ምክንያቱም በብዛት ከተጠቀምኩ ደግሞ ከጥቅሙ ጉዳቱ ስለሚያመዝን በትንሹ ወይም ደግሞ ስትጠቀሙ ራሱ castor oil ን ከቅባቶች ጋር እየቀላቀላችሁ ነው መጠቀም ያለባችሁ ማለት ነው። እንደምታዩት እንግዲህ እንዲዋሃድልኝ በዚህ መልኩ በደንብ አድርጌ አቀላቅለዋለሁኝ ማለት ነው። ምክንያቱም የጭቃ ቅባቱ ትኩስ ስለሆነ በደንብ እንዲዋሃድና እንዲቀልጥልኝ ማለት ነው። እንደምታዩት በጣም የሚያምር ጄል ሆኖልኛል። ይህ እንግዲህ የጃማይካ castor oil ነው። ከቅባት ጋር ልትታጠቡ ስትሉም እንዲሁም ደግሞ በጣም ነው ፀጉራችሁን በፍጥነት የፀጉር ማሳደግ እንዲሁም ደግሞ ፀጉራችሁን በጣም ነው የሚያሳምረው። በዛ ላይ ደግሞ ፀጉራችሁን ወፍራም እንዲሆን ያደርግላችኋል እና በጣም አሪፍ የጃማይካ castor oil ነው። እንግዲህ ያላችሁን ቅባት መጠቀም ትችላላችሁ። ይሄንን እንግዲህ በደንብ አድርጌ ካቀላቀልኩኝ በኋላ ያው እንደተለመደው እየተቀባሁ ነው የማሳያችሁ የሚሆነው ማለት ነው። እንግዲህ ውዶች ይሄ አብራችሁን ቆዩ እስከ ቪዲዮ ፍጻሜ ድረስ። ተመልሼ መጥቻለሁ ማለት ነው። እንግዲህ እዚህ ጋር አሁን ላይ ትንሽ ቅዝቃዜ ስለሆነ የሆነ ትንሽ በቅዝቃዜ ሰዓት እና በሙቀት ሰዓት የሆነ አየሩ ሲቀየር የፀጉራችሁ እንትንም ይቀየራልና ትንሽ እየተነቀለብኝ ስለሆነ ያንን እንዲያጠነክርልኝ ነው የጥብስ ቅጠል እንዲሁም ደግሞ ተልባና ቁርንፍድ የተጠቀምኩት ማለት ነው። ያ ደግሞ ያው የፀጉሬ ስሩን እንዲጠነክር እንዲሁም በቀላሉ እንዳይሰባበርና ተልባውም ደግሞ ጄሉ ፀጉሬ እንዲፍታታና እንዳይያያዝ በቀላሉ እንዲፍታታልኝ ያደርግልኛል። በዛ ላይ ደግሞ የፀጉር እድገታችሁንም ያፋጥናል። ፀጉራችሁንም በጣም ነው የሚያፋፋው፣ በጣም ያለሰልሳል። እንግዲህ እኔ ብዙ ጊዜ ያው እየከፈልኩ ነው። ምክንያቱም ፀጉሬ ሁሉንም አንድ ላይ ቀብቼ ግዴታ ከመታጠቤ በፊት እንደዚህ treatment በምቀባ ሰዓት እየቀባሁ እያፍታታው በደንብ አድርጌ ማበጠር አለብኝ ማለት ነው። እንደዚህ treatment ስትጠቀሙ ግዴታ ፀጉራችሁን ማበጠር አለባችሁ። ካላበጠራችሁ በምትታጠቡ ሰዓት በጣም በጣም ነው የሚያያዝባችሁ እና በደንብ አድርጋችሁ ከስር እስከ ጫፍ ድረስ በደንብ ቀብታችሁ በምታበጥሩ ሰዓት ፀጉራችሁ በጣም ነው የሚፍታታ። ከዛ ማሳጅ ስታደርጉ ለፀጉራችሁ በጣም ይቀላልና የፀጉር ድርቀታችሁና ፀጉራችሁ ራሱ ዘለላው መንታ የመሆንና የመሰነጣጠቅ እንዲሁም ደግሞ የመሰባበር አቅም አይኖረውም። ፀጉራችሁን በደንብ አድርጎ ነው የሚያለሰልስላችሁ ማለት ነው ውዶችዬ። እንደምታዩት ትንሽ ተቀብቼው በጣም ነው እንትን ያለልኝ ማለት ነው። ለስልስ አድርጎት ያልተቀባው የሆነ ድርቅ ብሏል። የተቀባው ደግሞ እንዴት አባቱ እንደሚያምር። ስታበጥሩ እንግዲህ ያው እንደ ፀጉራችሁ ነው፣ እንደ ፀጉራችሁ እንትኑ ማለት ነው። ያው ትንሽዬ ስለሆነ ቀስ ብዬ ከጫፍ ከጫፉ ካበጠራችሁ በኋላ ከወደ ላይ ከወደ ስሩ ስታበጥሩ ቀስ እያላችሁ እያፍታታችሁ ማለት ነው። እንደምታዩት ዘለላው ራሱ እንዴት እንደሚያምር። ሁሌም እንደምናገረው እኔ ሁሉንም አንድ ላይ ተቀብቼ አላበጥረውም ማለት ነው። በትናንሹ በትናንሹ እያደረኩኝ ነው እያዳረስኩኝ እያበጠርኩ እያፍታታው ቀጣይ ምሎ መጨረሻ ሰዓት ላይ በደንብ አድርጌ ማሳጅ የማደርገው ማለት ነው። እና እንግዲህ ተልባ በጣም ለብዙ ለአጥንታችሁ ጥንካሬ እንዲሁም ደግሞ ለፀጉራችሁ ልስላሴ፣ ከስር የሚነቃቀል ፀጉር እንዳይኖርና እንዲፍታታ እንዲለሰልስ፣ በዛ ላይ ደግሞ ቁርንፍዱም ሆነ እንትኑ ሽበት ራሱ እንዳታወጡ የሽበት የማውጫ እንትኑን ያዘገይላችኋልና በጣም ምርጥ የሆነ treatment ነው። ፀጉራችሁን ከመታጠባችሁ በፊት እንደዚህ እያደረጋችሁ በዚህ መልኩ treatment ሰጥታችሁ ለፀጉራችሁን ተንከባክባችሁ በምትታጠቡ ሰዓት የፀጉራችሁ እርዝመቱም ሆነ ልስላሴው ውበቱ በጣም ያማረና ቆንጆ ወዝ ያለው ፀጉር ይሆንላችኋል ማለት ነው ውዶች። እንግዲህ ሁልጊዜ ያው ነው እየሰራሁኝ ሁሌም ይዤላችሁ እንደምመጣው ለሚነቃቀል ለሚደርቅባችሁ፣ በብዛት ፀጉሬ ይነቃቀላል። እንዲሁም ደግሞ የቁርንፍዱና እንዲሁም ደግሞ የጥብስ ቅጠሉ የፀጉር የማብዛት እንዲሁም ደግሞ ፀጉራችሁ እንዲፋፋላችሁ በፍጥነት እንዲያድግላችሁ የደም ዝውውራችሁ እንዲፋጠንና በጣም የሚያምር ፀጉር ብዛት ያለው ፀጉር እንዲኖራችሁ ያደርግላችኋል። በተለይ ደግሞ ያለ እድሜ የሚወጣ ሽበትን ያዘገያል። በጣም ምርጥ የሆነ እንግዲህ treatment ነው። ሁሌም እንደምሰራውኝ ተጠቀሙትኝ። በጣም ነው ለፀጉራችሁ እንትን የሚለው። እንደምታዩት እንዴት እንዳማረ አምሮበታል፣ አይገልጸውም ፀጉሬ ማለት ነው። እና ተልባው ደግሞ የሆነ ውፍር ያለ ስለሆነ ቀስ እያላችሁ እንደዚህ ከስር እስከ ጫፍ ሁሉንም እንግዲህ ልብሳችሁ የምትለብሱት ልብስ አትጠይቁኝ፣ በጣም እንትን ይላል። እኔ ደግሞ እንደዚህ ላስቲክ የሆነ ነገር ለብሼ ወይ ፎጣ አድርጌ መቀባት አልወድም። የሆነ ምቾት አይሰጠኝም እና እንደዚሁ እንትን ብላችሁ ፀጉራችሁን ስትቀቡት የሆነ እንትን ይለኛል እና እንደዚህ ልብሳችሁን እንዳይነካችሁ። የኔ ፀጉሬም ረዥም ስለሆነ ቀብቼው ልብሴ ላይ ሲያርፍ እንትን ይላል። እናንተ ደግሞ ላስቲክ ፎጣም ነገር አድርጋችሁ መጠቀም ትችላላችሁ ማለት ነው። እንደዚህ አሁን ሁሉንም እንደምታዩት አበጥሬው በደንብ አድርጌ ካዳረስኩት በኋላ እንግዲህ ማሳጅ እንደምታዩት ማሳጅ ቢያንስ ከ5 እስከ 10 ደቂቃ በደንብ አድርጋችሁ ማሳጅ አድርጉት። በዛ ደግሞ steam እንዲሆንላችሁ በሆነ በላስቲክ ሽፍን አድርጋችሁ በላዩ ላይ ሻሽ አስራችሁ አሁን ቅዝቃዜ ስለሆነ ከአንድ ሰዓት በላይ ባታስቀምጡት አሪፍ ነው። ምክንያቱም ቅዝቃዜው ራሳችሁን እንዳያሳምማችሁ ማለት ነው። እንግዲህ እንደምታዩት ርዝመቱም ብዛቱም እያያችሁት ነው። ይሄን የመሰለ ነው። እንግዲህ ለጸጉራችሁ ለሚደርቅባችሁ፣ ለሚያዝባችሁ፣ ለሚሰባበርባችሁ ውድ ቤተሰቦች እንግዲህ ይሄንን ተጠቀሙ ትላለሁ። ያለማቋረጥ በሳምንት በሳምንት መጠቀም ትችላላችሁ። ያው አሁን ላይ ቅዝቃዜ ስለሆነ ብዙ ባታቆዩት ባይ ነኝ ማለት ነው። እንግዲህ እንደዚህ አድርጌ በላስቲክ ሸፍኜ ከአንድ ሰዓት ወይም ከ1 እስከ 1 ሰዓት ተኩል ማቆየት እንችላለን ማለት ነው። እንግዲህ ውዶችዬ ይሄን ይመስላል የሰራሁት ጄል ራሱ በጣም በልኬን የሆነ። ለዛሬ እንግዲህ ውዶችዬ ይዤላችሁ የመጣሁት ይሄን የመሰለ በጣም ምርጥና የተልባ ጄል ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን እያልኩኝ በዚሁ እሰናበታችኋለሁ። እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ። Comment ኣችሁን አነባለሁ፣ መልሳለሁ።